ጥያቄ ደግሞ አንዲት ካፊር ነበረች። የሆነ ስጦታ ይዘሽልኝ ብላኝ እሺ ብያትኝ ስጦታውንም ይዤላት ልሄድ አዘጋጅቼ ነበር እና ዛሬ comment ላይ በአስለቃሽ ጭስ በተደረገበት የኢድ ሰዓት comment ላይ ገብታ እሰይ ደግ ሆኑ፣ እነዚህን ጭራሽ ማቃጠል ነበር መጤዎች ምናምን ብላ comment አየኋትኝ። ልጅቷ ጋር ዝምድናም አለን። ከዛ በጣም ተናደድኩኝና በ comment ቷም ላይ ምንም ነገር አላልኳትም፣ ግን ስጦታውን ላልወስድላት ወሰንኩኝ። በፊት እንደዚህ ልሰጣት ስለወሰንኩኝ አሁን ባለመስጠቴ እንዴት ነው?
ስጦታው የአንቺ ራስሽ ልትሰጫት የነበረ ነው ወይንስ አድርሽ ተብለሽ ነው?
የኔ የራሴ ነው። እሷ ይሄን ነገር ከተመቻቸልሽ እሱን እፈልጋለሁኝ ስትለኝ እሺ ችግር የለውም ይዤልሽ እመጣለሁኝ ብዬ አልኳትኝ። ከዛ ዛሬ ይሄን comment ላይ እንደዚህ ብላ ሳያት በጣም ተናደድኩኝ እና በቃ አልሰጣትም ብዬ ወሰንኩኝ።
መልካም፣ ይቻላል፣ ችግር የለውም። እሱ ስንሞት የሰው ልጅ ብቻ ነው እንደ የሚጠየቀው፣ እንስሳቶች አይጠየቁም እንዲህ ይላል። እንስሳቶች አይምሮ የላቸውም እኮ። ስለዚህ ቁርአን ሐዲትን ተከተሉ ተብለው አልታዘዙም። ስለዚህ ለምን ይጠየቃሉ? አይምሮ እስከሌላቸው ድረስ መርፉዕ አልቀለም ናቸው፣ አይጻፍባቸውም። እሺ፣ ስለዚህ አይጠየቁም። ነገር ግን በመካከላቸው ተበዳድለው ሊሆን ይችላል። በደል ለምሳሌ ቀንድ ያላት ፍየል ቀንድ የሌላትን ወቅታት ሊሆን ይችላል። ምድር ላይ አይደለም። አምላክ አላህ ፍትሐዊ ነውና ነፍስ እስከሆኑ ድረስ ያችን የበደለችዋን ለተበደለችዋ ፍትህ ያሰጥላታል። ምን ያደርጋል? መጀመሪያ ፍርድ የሚጀምረው አምላክ አላህ በእንስሳቶች መካከል ነው። ፍርድ ሊጀምር ሲል የሰው ልጆች ለብቻ አንድ ሜዳ ላይ ይቆማሉ። ራቅ ባለ ቦታ ደግሞ እንስሳቶች ይቆማሉ። እኛ እንመለከታቸዋለን። ሱብሓነላህ። ምክንያቱም የዛኔ ተራራ የለም። አላህ ሁለተኛ ዓለም ይፈጥራል። የፍርዱ ቀን ማለት ነው። እዚህ ያለን እንዲህ አይነት ተራራ አይደለችም። ተራራ የሌለባትን ዓለም ይፈጥራል። አላህ ስብሐነ ወተዓላ ቁርአን ላይ ምን አለ? ለፍርዱ ቀን የምንቆምበት ዓለም እንዳጠቃላይ አዲስ ዓለም ነው የሚፈጠረው። ሌላ ሰማያት፣ ሌላ ምድር ይፈጥራል። አምላክ አላህ አይሳነውም። ይኸውልህ የዚህ አይነት ዓለም ማለት ነው አሁን ያለንበት ቢሊዮን ሚሊዮን በሰከንድ መፍጠር ይችላል። ሌላ ፍጥረታትን በሰከንድ ሰከንድ ባልሞላ ጊዜ ማስገኘት ይችላል። لأن الله على كل شيء قدير፣ አላህ ሁሉን ለማድረግ ቻይ ነው። የዛኔም ሌላ ዓለም ነው የሚፈጥረው። يوم تبدل الأرض غير الأرض አለ والسماوات፣ ሰማያትና ምድር የሚቀየሩበት ቀን በሌላ ሰማይና በሌላ ምድር አለ። ግልጽ ነው አይደለ? ስለዚህ ፍርድ የሚሰጥበት ዓለም ምንም አይነት ኃጢአት ያልተሰራበት ንጹህ ዓለምን ፈጥሮ ነው። ተራራ የሌላት ዓለም ነች። ሱብሓነላህ፣ ተራራ የሚባል የላትም ያለ ተራራ። ግልጽ ነው አይደለ? እንዳለ ሜዳ ሜዳ ትሆናለች። ነጭ ነች። ነቢያችን ሰለላሁ ዐለይሂ ወሰለም أرض بيضاء ብለው ገልጸዋታል። ነጭ መሬት ነች ብለዋል። ሰማያትም እንደዚያ። وبرزوا لله الواحد القهار፣ ሁሉም ፍጥረታት ለአንዱና ለአሸናፊው አምላክ ለአላህ ይገለጣሉ የዛኔ ይላል። ከፊት ለፊቱ ይቆማሉ ሁላቸውም። ሱብሓነላህ። ልክ يجيء الرب سبحانه وتعالى لفصل القضاء بين العباد፣ ነቢያችን ሰለላሁ ዐለይሂ ወሰለም ከተማጸኑት በኋላ፣ አማላጅ ከሆኑልን በኋላ እንዳለ ለሰው ልጆች ሁሉ አምላክ አላህ ሆይ ባክህን ፍርድ ጀምር ብለው ሲማጸኑት ፍርድ ሊፈርድ ይመጣል። ከዚህ በፊት ነግሬያቸዋለሁ። ሁሉም ህዝብ ወደ ነቢያት ሂዱ አማላጅ እንዲሆኑላቸው በሚጠይቁ ጊዜ ሁሉም ነቢያት አንችልም ብለው ነቢዩ ሙሐመድ ዘንድ ሲሄዱ ሂዱ ይሏቸዋል። ሁሉም ነቢያት ወደ ሙሐመድ ሂዱ፣ ዛሬ ለዚህ ቦታ ብቁ እርሱ ብቻ ነው። ከዚያም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አላህ ዘንድ ይሄዱና فيسجد لربه سبحانه وتعالى፣ ለአላህ ስጁድ ይወርዳሉ። ከዛ ምን ይላሉ? فيفتح الله علي من محامده ما لم يفتحه على أحد قبلي፣ ለማንም ያላሳወቀውን የምስጋና ቃላቶች የዛኔ ያሳውቀኛል ስጁድ ላይ አሉ። فأحمده وأثني عليه፣ አመሰግነዋለሁ፣ አወድሰዋለሁኝ። ብዙ ከቆየሁም በኋላ እንዲህ ይለኛል አሉ አላህ ስብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም يا محمد ارفع رأسك ይላቸዋል። ሱብሓነላህ፣ ሙሐመድ ሆይ ከሱጁድ ራስህን አንሳ በቃ ይላቸዋል። وسل تعط፣ ሙሐመድ የምትፈልገውን ጠይቅ ትሰጣለህ ይላቸዋል። واشفع تشفع፣ አማላጅ ሁን ከኔ ዘንድ፣ አማላጅነትህ ተቀባይነት አለውና ከኔ ዘንድ ይላቸዋል። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም እጃቸው እንደተነሱ ከሱጁድ ምን ይላሉ? ሱብሓነላህ፣ يا رب أمتي أمتي أمتي። ራሳቸውን አይደለም፣ ሁሉም ነቢያት ነፍሲ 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 እያለ ነው፣ ራሴን በዳንኩኝ እያሉ ነው ሁላቸውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? ገና እንደተነሱ ከሱጁድ አደራ ህዝቦችን ጌታዬ፣ ህዝቦቼን አደራ፣ ህዝቦቼን አደራ። ወላሂ ትክክለኛ ወዳጅህ ማለት እኮ የደስታ ቀን አብሮህ የሆነ ሰው አይደለም። የጭንቅ ጊዜህ እኮ ጭንቀትህን የተካፈለህ ሰው ነው እዚህ ምድር ላይ ትክክለኛ ወዳጅህ አይደለም። የጭንቅ ሁሉ ጭንቅ ማለት ለአላህ ዘንድ ለፍርድ ፊቱ የቆምንበት ቀን ነው። የዛኔ ሁሉም ሰው ይጨነቃል፣ የማይጨነቅ የለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን የዛኔ ራሳቸውን ራሱ ሳያስታውሱ አደራ ጌታዬ የኡመቶቼን ነገር አደራህን ይሉታል። ከዚህ አላህ ወዲያው ምን ይላቸዋል? ያ ሙሐመድ أخرج من أمتك 70,000 يدخلون إلى الجنة بغير حساب ولا عقاب። እሺ ሙሐመድ ይላቸዋል፣ በል ከኡመትህ ያለምንም ሂሳብና ምርመራ ቀጥታ ወደ ጀነት የሚገቡ 70,000 ሰዎችን አውጣ ይላቸዋል። 70,000 ሰዎች ይወጣሉ። ከነዚህ ከ70,000ዎችም ጋር ከእያንዳንዱ ጋር 70,000 ሰው ተከትሎ እንዲገባ አድርገው ኡመትህ ይላቸዋል። ወዲያው ከእነዚህም ጋር ከእያንዳንዱ 70,000 ጋር ከእያንዳንዱ ሰው ጋር 70,000 ሰው እየተከተለ ይገባል። እነዚያ ሰዎች ግን በተውሂድ ላይ የጸኑ መሆን አለባቸው። እሺ፣ አንድ አላህን በብቸኝነት እየተገዙ በእርሱ ላይ ፈጽሞ ሽርክን ያልሰሩ የሆኑ፣ ምንም አንዳንድ ኃጢአት ቢኖራቸውም ፈጽሞ በእርሱ ላይ የማያጋሩ መሆን አለባቸው። ለዚህ ማስረጃ ማን ነው? ምንድን ነው? ከእነዚያ ለመሆን የፈለገ ሰው ምን ማድረግ አለበት ብላችሁ ከጠየቃችሁ አቡ ሁረይራ አላህ ጀዛውን ይክፈለውና ጠይቆልን ነበር። سأل أبو هريرة رضي الله عنه النبي صلى الله عليه وسلم فقال يا محمد من أسعد الناس بشفاعتك يوم القيامة؟ فقال له النبي صلى الله عليه وسلم من قال لا إله إلا الله خالصا من قلبه، وفي رواية أخرى مخلصا من قلبه። አቡ ሁረይራ ነቢያችን ሰለላሁ ዐለይሂ ወሰለምን ጠየቃቸው፣ ሙሐመድ ሆይ የዛኔ ያንተን ምልጃ በማግኘት እድለኛ የሚሆነው ሰው ምን አይነት ሰው ነው ብሎ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ከልቡ ጥርት ባለ መልኩ ላኢላሃ ኢለላህ ያለ ሰው። ይህ ማለት አላህን በብቸኝነት የሚገዛ ፈጽሞ በእርሱ ላይ ሌላን የማያጋራ የሆነ ሰው ማለት ነው። ናም ናም። አለይኩም ሰላም ወረሕመቱላህ። አልሐምዱሊላህ አልሐምዱሊላህ። እሺ፣ አባቷ ራሱ መዳር ይችላል እኮ። አግኙትና አንተ ከሆንክ የምታገባው ቀጥታ ደውሉለት። ከዚያ ሻሂዶችህ አጠገብህ ካሉ ሁለቱ አጠገብህ እየሰሙ loud አድርጉትና አባቷ ለአንተ ልጄን በዚህ በዚህ በተወሰነው የምህር መጠን ድሬሃለሁ ሰጥቼሃለሁ ይላል። ከዚያ በኋላ አንተ ተቀብያለሁ ትላለህ። ይህን የእናንተን ንግግር ሁለቱ ሻሂዶች ሰሙ ማለት ኸላስ አለቀ፣ ኒካ ተፈጸመ። በቃ በቃ እሱን ቀጥታ ይሄን ቃል እንዲል ንገረው። አሁን የነገርኩህን ማለት ነው። እሱ ራሱ መዳር ይችላል በዚህ መልኩ። አንድ የቁርአንን ድምፅ ትዘጊው ታዳምጫለሽ በኋላ። እሺ። እና ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ እንትን ይላሉ፣ ያማልዳሉ። አላህ ስብሓነሁ ወተዓላ ከዚያ ፍርድ ለመፍረድ ይመጣል። ሱብሓነላህ። ወጃአ ረቡከ ወልመለኩ ሰፈን ሰፋ፣ መላእክቶች ሁሉ ይመጣሉ። እንዳለ የሰው ልጅ አንድ ሜዳ ላይ ቆመዋል። ለ50,000 ዓመት ያክል ቆመው ሲጨርሱ ነው። ከዚያ በኋላ ፍርድ ለመፍረድ አላህ ስብሓነሁ ወተዓላ ሲመጣ መላእክቶች ይመጣሉ። እንዳለ ሁሉም መልአክ ይመጣል። የሰው ልጅ አንድ ሜዳ ላይ ይቆማል። መላእክቶች በጣም ይሆናል አይደለ? ይከቧቸዋል የሰው ልጆችን ክብ ይሰራሉ መላእክቶች። የትም አታመልጥም የዛኔ ከአላህ ስብሓነሁ ወተዓላ። ወጃአ ረቡከ ወልመለኩ ሰፈን ሰፋ፣ መስመር መስመር ሰርተው መላእክቶች እንዳለ ይመጣሉ። ወጂአ የውመኢዝን ቢጀሃነም፣ የዛኔ ጀሃነም ትመጣለች ጀሃነም አይንህ እያያት የሰው ልጅ እንመለከታታለን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ተጂእ የውመል ቂያማ፣ እናትና አባታችን እንገናኛለን ወይ? አዎ፣ የውመል ቂያማ ጀሃነም ትመጣለች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወለሃ 70,000 ዚማም አሉ፣ ለጀሃነምም 70,000 ልጓም አላት አሉ። ሱብሓነላህ። ልጓም ታውቃላችሁ አይደል?
ፈረስህን ልክ እየጋለብክ እንዲህ እንዳያመልጥ የምትቆጣጠርበት ልጓም አለ፣ ያዝ አድርገህ። ጀሀነምም ልክ እንደዚያው 70,000 ልጓም አላት አሉ። ومع كل زمام አሉ፣ ከእያንዳንዱ ልጓም ላይ 70,000 ملك يجرونها አሉ። እያንዳንዱ የጀሀነም ልጓም ላይ 70,000 ልጓም አላት። እያንዳንዱ ልጓም ላይ 70,000 70,000 መላእክቶች አሉ፣ ይዘው እየጎተቷት ማለት ነው። ለምንድን ነው የሚጎትቷት? የሰው ልጆችን ለመብላት ፈልጋ ነው። ምን አይነት ሰዎችን? አላህን የካዱ ሰዎችን። ሱብሓነላህ። ኢዛ ረአትሁም ሚን መካኒን በዒድ አለ አላህ ሲገልጽ፣ የዛኔ ጀሀነም እኔን የካዱ ሰዎችን በምታያቸው ጊዜ ከሩቅ ቦታ ይላል ሰሚዑ ለሃ ተገይዘን ወዘፊራ፣ ትጮኻለች ጀሀነም። ይሆናል አደለ አንድን ነገር ለማጥቃት ፈልገው የሚጮህ ነገር ልክ እንደዚያ። ምን አይነት ሰዎችን? አላህን የካዱ ሰዎችን ልብላቸው በቃ ተወኝ። ወኢዛ ኡልቁ ሚንሃ መካናን ደይቀን ሙቀረኒን ደዐው ሁናሊከ ሱቡራ። ይፈልጋል ሰማይ አንት ምድር አንተን መቅበር ትፈልጋለች። ነገር ግን አላህ ስብሓነሁ ወተዓላ ወለውላ አጀሉን ሙሰመን ለጃአሁም ልዓዛብ ይላል። የፍርዱ ቀን ነው ቅጣት ብዬ ባልወሰን ኑሮ፣ የተወሰነ ጊዜ ባይኖር ኑሮ ዛሬ ቅጣትን አመጣባቸው ነበር እኔን የካዱ ሰዎችን እያለ ይናገራል። ነገር ግን ቀጠሮ ይዟል አምላክ አላህ ከሞት በኋላ ፍርድ የሚባል ነገር። የዛኔ ያንን ቀጠሮ ባላደርግ እኔን የካዱ ሰዎችን አለ አይደለም አላህ ስብሓነሁ ወተዓላ ሰማይ ምድር አንተን ጥፍትፍት ማድረግ ይፈልጋሉ። ጀነት ውስጥ ታውቃላችሁ አደም ያችን የዛፍ ቅጠል እንዳትበላ ተብሎ ተከልክሎ የአላህን ትዕዛዝ በአምጾ በሰይጣን ውስወሳ ምክንያት የዛፏን ቅጠል በበላ ጊዜ ምን እንደተከሰተ ታውቃላችሁ? የለበሰው ልብስ ወዲያው ሸሽቶት ወረደ። ከአደምም ከሐዋም ርግፍ ብሎ ነው የወረደው። ፈጣሪና ትዕዛዝ አምጻችሁ አላህን አምጻችሁ እንዴት ብለን በሰውነታችሁ ላይ እንቆያለን? ወዲያው ውርድ ነው ያለው። አላህ ቁርአን ላይ ይህን ሲገልጽ ምን አለ? ሱብሓነላህ፣ ፈበደት ለሁማ ሰውአቱሁማ አለ ፈአከላ ሚንሃ አለ። ሰይጣንም ወሰወሳቸውና አደምና ሐዋን ያችን የዛፍ ቅጠል እንዲበሉ አደረጋቸው። ፈአከላ ሚንሃ ከዛፏም ቅጠል በሉ አደምና ሐዋ አለ። ፈበደት ለሁማ ሰውአቱሁማ አለ። ከዚያም አፍረት ገላቸው ተገለጠችላቸው አለ። ወዲያው ልብሳቸው ውርድ ነው ያለው ወደ መሬት። ከዚያ ምን አደረጉ አደምና ሐዋ? ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቅል ጀና፣ ከጀነት ቅጠሎች ወዲያው እየገነጠሉ አደምና ሐዋ አፍረት ገላቸውን መሸፈን ያዙ አለ። ወናዳሁማ ረብሁማ፣ ከዚያም አምላካቸው አላህ እንዲህ ሲል ተጣራቸው። አለም አንሃኩማ ዐን ቲልኩመ ሸጀራ፣ ያችን የዛፍ ቅጠል እንዳትበሉ ብዬ አልከለከልኳችሁም ነበርን አላቸው። ወአቁል ለኩማ ኢነ ሸይጣን ብለዋል። አምላክ አላህ ፍትሐዊ ነው። ነፍስ እስከሆኑ ድረስ ተበዳድለው ከሆነ ፍትህን ሳያስገኝ አይተውም። ሊአነ ረቡና ስብሓነሁ ወተዓላ ጀነት ውስጥ አመፀህ ሁሉም ነገር ዝም አይልህም። የሚታመጽበት ሀገር አይደለም። እሺ፣ እንደ አጠቃላይ አምላክ አላህ ስብሓነሁ ወተዓላ በእነዚያ በእንስሳቶች መካከል ፍርድን ከጨረሰ በኋላ ቀንድ የሌላትን ፍየል ምድር ላይ ተወግታ ከሆነ ቀንድ ይሰጣትና ያችን የወጋችሽን ውጊያት ብሎ ፍትህን ይሰጣቸዋል። ይህን ከጨረሰ በኋላ ምን ያደርጋል? ከዚያ በኋላ እንስሳቶችን ኩኑ ቱራባ ይላቸዋል። እንስሳቶች ሆይ በሉ አፈር ሁኑ ይላቸዋል። አይናችን እያየ ወደ አፈርነት ይቀየራሉ፣ እናያቸዋለን። ሱብሓነላህ። የዛኔ ከሃዲያኖች እንዲህ ብለው ይመኛሉ። ወላሂ በደንብ አስተውሉት። ከሃዲያኖች ይመለከቱና አላህን የካደ ሰው ምን ይላል? ያ ለይተኒ ኩንቱ ቱራባ ይላሉ። ምን ነው እኔም እንደነዚህ እንደ እንስሳቶች አሁን አፈር በሆንኩኝ ብሎ ይመኛል። ነገር ግን ይሄንን ምኞት አያገኘውም። ወየቁሉ ልካፊሩ አለ አምላካችን አላህ፣ ካፊር ከሃዲ የዛኔ እንዲህ ይላል አለ፣ ያ ለይተኒ ኩንቱ ቱራባ፣ ምን እንደነዚህ እንደ እንስሳቶች አፈር በሆንኩኝ ብሎ የሚመኝበት ቀን ይመጣል። እና ይህን ይመስላል። እንስሳቶች የዛኔ በዚህ ሁኔታ ነው የሚሆን። እሺ፣ ነቢን ብሎ መማል ይቻላል አይቻልም ይላል። ነቢን ብሎ መማል አይቻልም።
መማል ያለብን በአንድ በፈጣሪ በአላህ ስብሐነሁ ወተዓላ ብቻ ነው። በፍጥረታት አይማልም። ሐታ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይማልም። በመላእክትም በነቢያቶችም በማንም ፍጥረት መማል አይቻልም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት አሉ። መማል የፈለገ በአንድ አላህ ብቻ ይማል፣ አለበለዚያ ዝም ይበል አሉ። ስለዚህ የሚማለው በአላህ ስብሐነሁ ወተዓላ ብቻ ነው። ከአላህ ውጭ ባሉ አካሎች መማል ክህደት ነው። ሌላ ሐዲስ ላይ ምን አሉ? ይህን ሲገልጹ መን ሐለፈ ቢገይሪ ላሂ ፈቀድ ከፈረ አው አሽረከ አሉ። ከአላህ ውጭ ባሉ አካሎች የማለ ሰው በእርግጥም አላህን ክዷል፣ ከፍሯል ብለዋል። ስለዚህ በፍጥረታቶች አይማልም። ይሄ በመልአኩ ጅብሪል አይማልም። ገብርኤልን እያሉ ይምላሉ። በሚካኤል አይማልም። ፍጥረታት ናቸውና መላእክቶች። በሌላም በፍጥረታቶች በማርያም አይማልም። በልጇም እንዲሁ በዒሳ ወይንም በኢየሱስ አይማልም። ያነውም መክሉቁን ምክንያቱም ፍጥረታቶች ናቸው። በፍጥረታት አይማልም በፍጹም። የሚማለው በአንድ በፈጣሪ በአላህ ስብሐነ ወተዓላ ብቻ ነው። ኒካህ በውክልና ይቻላል ወይ? ይቻላል። ካልተመቻቸላቸው ውክልና ሰጥተው ማሰር ይችላሉ። ልጅቱ ወልይ አባቷ ካልተመቸው፣ ለምሳሌ ኢትዮጵያ ከሆነ ያለው ባልና ሚስቶች መጋባት የፈለጉት ደግሞ ሳዑዲ ከሆነ ያላችሁት ያ አባቷ ሳዑዲ ላለ ለአንድ ሰው ለሚያውቀው ውክልና መስጠት ይችላል። ባል እንዲሁ ካልተመቸው የሚቀበልለት ኒካሁን አንድ ጓደኛውን መወከል ይችላል። ዘና አይደለም እና ውክልና ይቻላል፣ ችግር የለውም። እሺ፣ group ካለ አስገባኝ በዋትሳፕ ይላል። የዋትሳፕ group የለኝም። እሺ፣ የክርስቲያን ብር መቀበል እንዴት ይታያል ይላል። ይቻላል፣ ችግር የለውም፣ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ከሌላ እምነት ተከታዮች ስጦታ ሲመጣላቸው ይቀበሉ ነበር። ነገር ግን የበዓል ቀን አስመልክቶ የመጣ ከሆነ አይቻልም። ግልጽ ነው አይደለም? በዓላቸውን አስመልክተው ስጦታ ቢያመጡ አይቻልም። የዛኔ አላህ ላልፈቀደው በዓል አስመልክተው ስላመጡት። ከዚያ ውጭ በአማን ቀን የሆነ ብር ሰጠሽ ይቻላል፣ ችግር የለውም። ያን ነገር ከሐራም እስካላመጣው እስካወቅ እንትን እስካልሽ ድረስ፣ ከሐራም እስካልሆነ ድረስ ሰርቆ አምጥቶ ቢሰጥሽ ለምሳሌ አይቻልም። ወይ ሐራም ነገር የመጠጥ ቤት ሽጦ አምጥቶ ቢሰጥሽ አይቻልም። እንትን አይደለም።